ሬቲዮ ሚዲያ በህዳር 1 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ኢትዮጵያ፣ ኤርትራና ሶማሊያ ለኢኮኖሚ ትብብርና ለአፍሪካ ቀንድ ሰላም በጋራ ለመስራት ተስማሙ። የኢትዮጵያ፣ ኤርትራና ሶማሊያ መሪዎች ትናንት በባህር ዳር በሶስትዮሽና አካባቢያዊ ጉዳዮች ላይ ተወያይተዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኤርትራው ፕሬዝዳንት ኢሳያስ አፈወርቂና የሶማሊያው ፕሬዝዳንት መሐመድ አብዱላሂ በውይይታቸው የኢኮኖሚ ትብብርና የአፍሪካ ቀንድን ሰላምና ደህንነት በማጠናከር ረገድ ከስምምነት መድረሳቸውን ነው የጠቅላይ ሚኒስትር ጽሕፈት ቤት ያስታወቀው። መሪዎቹ በዓለም አቀፍ ጉዳዮች ላይም በተቀናጀና በተጠናከረ መልኩ አብሮ ለመስራትም ተስማምተዋል። የመሪዎቹ ውይይት ዛሬም እንደሚቀጥል ተመልክቷል። መሪዎቹ የአማራ ክልል ጉብኝትን ከጎንደር በመጀመር ትናንት ከሰዓት በኋላ ነበር ባህር ዳር የገቡት። ትላንት ማምሻውን በተከናወነ የእንኳን ደህና መጣችሁ ዝግጅትም ለመሪዎቹ የተለያዩ ስጦታዎች ተበርክተዋል ሲል የዘገበው ኤፍቢሲ ነው።